አንድ ላይ ይሆናሉ። ታረግዛለች። ከዛ ማርገዟ ሲታወቅ እንድትወጣ ተደረገች ከቤት ማለት ነው። ልጅ ማርገዟንም እሷ መውለዷንም እንድታውቅ አልተደረገች፣ እንዲያውቅ አልተደረገችም። የተጠፋፉ ተገናኙ ሲባል ሮጣ ነው የምትደውልልኝ። ተገናኙ እኮ በቃ እኛም እንትን አለን እኮ ልጅ ትለኛለች። የፈለጉት እርጉዟን ሴት ወይም የልጃቸው ልጅን የያዘችን ሴት ሳይሆን ልጃቸውን ነው። የእሷን እድሜ፣ ወጣትነቷን፣ ብዙ ነገሯን፣ ውበቷን በሙሉ ነው ያሳጠዋት። Still ጥር ላይ እናከብርለታለን ልደቱን የትም ቦታ እንሆን፣ እኔም እናቴን ሻማም ቢሆን አብርተን እናከብርለታለን። ልጅ እያለን ሳንቲም ተሰጥቶን ከረሜላ ወይ የሆነ ነገር ነው የምንገዛው። አጠራቅሜ የሆነ ነገር እገዛላታለሁ ለእሷ እና በጣም ነበር የምትናደደው። ማለት ልጄን እንደ ልጅ አላሳደግኳትም ብላ ነው የምታስበው። በቃ teenager እያለ ይመስለኛል መጥቶ እናቴን ሊፈልግ መጥቶ ነበረ እና የእናቱን ስም ያውቃል። መንበረ መንግስት መድኃኔዓለም መማር ነበርና ሰው ሙዳየ ምጽዋት ሲያስገባ እኔ ደብዳቤ ጽፌ ለእግዚአብሔር ወንድሜን እንዲያገናኘኝ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
እግዚአብሔር ይመስገን።
ተዋወቂልኝ።
መሰረት እባላለሁ። እዚህ ነው የምኖረው አዲስ አበባ። ከጎንደር ነው የመጣሁት።
በሙያዬ ጋዜጠኛ ነኝ። እንዴት ነው እንዴ?
ጋዜጠኛ ነኝ።
እንደሌላው እንዲህ እንዲህ በይ።
ያው ሙያ ጋዜጠኛ ነኝ። አንድ 2 ወደ 3 አመት ሰርቼበታለሁ።
ጎንደር ነው ተወልደሽ ያደግሽው?
ጎንደር ነው ተወልጄ ያደግኩት።
ምን እግር ጣለሽ ወደ ሸገር ኢንፎ፣ ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል?
ወደ ሸገር ኢንፎ ወንድሜ ልፈልግ ነው የመጣሁት። የእናቴ ልጅ ነው። ከጠፋ ትንሽ ቆየ። ያው በልጅነቱ ነው። በወራት እድሜ ይመስለኛል የተነገረኝ እሱ ነው።
ወጥቶ ጠፍቶ ነው? እንዴት ነው ከጠፋ ብለን ስንል ድንገት ከቤት ወጥቶ ነው? በተለያየ ምክንያት ከሀገር ወጥቶ ነው? ምንድን ነው?
ያው አሁን ያለው ውጪ ነው በህይወት ካለ ማለት ነው። በጣም በልጅነቱ በወራት እድሜ ነው። እናቴ እርጉዝ እያለች ማለት ከባሏ፣ ባሏ ሳይሆን በዛን ሰዓት አልተጋቡም። በእርግጥ ግን አብረው የሚኖሩ ነበረ። እንደ ሰራተኛ ሆና ገብታ ማለት ነው። እና በዛ አንድ ላይ ይሆናሉ። ታረግዛለች። ከዛ ማርገዟ ሲታወቅ እንድትወጣ ተደረገች ከቤት ማለት ነው። ምክንያቱ ምንድን ነው? ልጁ ተማሪ ነበረ እና በዛን ሰዓት ይሄን አያደርግም ልጃችን ይሄን አያደርግም ተብሎ ስለታሰበ።
ኦ፣ እናትሽ ለስራ የገቡበት ቤት ልጁ ወይም ደግሞ የልጁ አባት የሚኖርበት ሳይሆን የቤተሰብ ቤት ነበር ማለት ነው።
የቤተሰብ ቤት ነበረ ማለት አንድ ላይ ማለት ተዋደው ነበረ። እንደነገረችኝ እናቴ አንድ ላይ ነበር የሚኖሩ። Almost በቃ ሁለቱ አንድ ላይ ነበር እዛው ቤት ውስጥ ማለት ነው።
እዛው ቤት ውስጥ።
እና ማርገዟ ታወቀ። ማርገዟ ሲታወቅ እንድትወጣ የተደረገችው። ወጣች። ከዛ ወለደችው ልጁን። ነገር ግን እሱ እንዲያውቅ አልተደረገም። ልጅ ማርገዟንም እሷ መውለዷንም እንድታውቅ አልተደረገች፣ እንዲያውቅ አልተደረገችም። እሱ እንዲያውቅ አልተደረገም እሱ ማለት ነው።
ቤተሰብ ነው እንትን ያለው?
ቤተሰብ እሱን እንዲያውቅ አላደረገም። ማለት
ለምንድን ነው አባረሯት?
አዎ፣ ሄደች፣
ከቤት ወጣች። ግን ደግሞ ይደግፏት ነበር እሱ ሳያውቅ?
አይደግፏትም። ምንም ነገር የለም።
ልብ ወለድ ላይ ተመሳሳይ ነገር ቤት ውስጥ በሰራተኝነት ገብታ የቤቱ ልጅ ጋር ተፋቅረው ማርገዟን ካወቀ በኋላ አምሮኛል ብላው አሳ ይዞላት ሲመጣ ቤተሰቦቿ አባረዋታል። እንዲህ አይነት ታሪክ ልብ ወለድ የሚመስል ታሪክ ነው።
ያ ማለት ትንሽ አስቸጋሪ ነው። በተለይ ስትኖሪበት ህይወቱን እንዲህ ስትሰሚውና ስትኖሪበት ይከብዳል።
እውነት ነው።
እኔ በህይወቴ ሙሉ ይሄ ታሪክ አብሮኛል፣ ተጽዕኖ እኔ ጋር አለ። በቃ የእናቴ ብቻ አይደለም ተጽዕኖ የነበረባት፣ እኔ ህይወቴ ላይ በጎ የምለው ተጽዕኖ አሳድሮብኛል፣ መጥፎ የምለው በጣም worst የሚባል ነገር አሳልፌያለሁ በህይወቴ ማለት ነው። ያው የሆነ የእናትነት እንትኑ እንዳለ ሆኖ ግን በጣም ከባድ ሆኖ በጭንቀት የተሞላ ነበረ። ከኔ ጋር ስታሳልፍ ፈሪ አድርጓታል ያ ታሪክ፣ ይሄ ታሪክ።
አንቺ ሁለተኛ ልጅ ነሽ።
እኔ ሁለተኛ ልጇ ነኝ። እና ስቀጥልልሽ መሴ፣ እሷ እንደወጣች ሽማግሌ ላከች። ማሳደግ አልችልም፣ ከገጠር እንደመጣች ነው ወደ ጎንደር ማለት ነው። ከደቡብ ጎንደር ወደ ጎንደር ከተማ እንደሄደች ነው እነሱ ጋር የገባችው ማለት ነው። ትንሽ ቤተሰብ ጋር ዘመድ ጋር ቆይታ ከዛ አልስማማ አላትና የቤተሰብ እንትን ስለሆነ የራሴን ልቻል ብላ ወጣች ማለት ነው። ስትወጣ ነው ከእነሱ ጋር መኖር የጀመረችው፣ መስራት የጀመረችው። እና እንደዛ ባለው ሁኔታ ውስጥ ልጇን ወለደች። ብቻዋን ነበረች። እነሱ protect ሊያደርጉት የፈለጉት እርጉዟን ሴት ወይም የልጃቸው ልጅን የያዘችን ሴት ሳይሆን ልጃቸውን ነው። ምክንያቱም ትምህርቱን እንዳያቋርጥ ተብሎ ማለት ነው። እሱ ሲሰማው እኔ እንጃ ምን እንደሚፈጠር አይታወቅም። ከአክስቱ ጋር፣ I mean ከእህቱ ጋር እናወራለን። እሷ ናት የምታፈላልግልኝ፣ ጎንደር information ፈልጊልኝ፣ እንዴት ነው ማውራት፣ እንዴት ነው መናገር ያለብኝ? ምክንያቱም እኔ ስለሌለው።
የወንድምሽ አባት እህት ማለት ነው።
አዎ።
መወለዱን ታውቃለች።
መወለዱን ታውቃለች። በቃ ሁሉንም ነገር ታውቃለች፣ ታሪኩንም ታውቃለች። እሷ ነው ስትነግረኝ የነበረው ማለት ነው። እና ለእናቴ ለመጠየቅ በጣም ነው የምፈራው። ስሜቷን መጎዳት ይመስለኛል፣ ማሳመማት ይመስለኛል። ማለት በጣም ተሰቃይታ ነው ያሳደገችኝ። እኔ በጣም በብዙ ነገር ተፈትና ነው ያሳደገችኝ። እኔ እንደዛ ስላሳደገችኝ እግዚአብሔር ይመስገን አሁን ጥሩ ሁኔታ ላይ ነው ያለሁት። እግዚአብሔር የተመሰገነ ይሁን። ግን የእሷን እድሜ፣ ወጣትነቷን፣ ብዙ ነገሯን፣ ውበቷን በሙሉ ነው ያሳጠዋት በዛ ሁኔታ።
ከስንት ዓመት በኋላ አንቺ የተወለድሽ? ወንድምሽ ከተወለደ በኋላ?
ወደ 9 ወደ 10 ዓመት በኋላ።
ልዩነት አላችሁ።
አዎ።
ምን ተደረገ? ወንድምሽ የት ነው እያፋለጋችሁት ያላችሁት? የት ነው ብላችሁ ነው?
እየተነገረኝ ጀርመናዊ እንደሆነ ነው። እንደ ስገምት ያው ጀርመናዊ ከሆነ ምናልባት ጀርመን ይኖራል ወይ ደግሞ አውሮፓ ውስጥ ይኖራል ብዬ ነው የማስበው።
በጉዲፈቻ ተሰጠ።
በጉዲፈቻ ተሰጠ። ከዛ በኋላ ከእነሱ ጋር መስማማት ስላልቻሉ እናቴ ማሳደግ አልቻለችም። የሆነ ቦታ አስቀመጠችው። ምክንያቱም ሽማግሌ ልካ ነበረ። አሁን እኔ እሷ ላይ ልፈርድ አልችልም። በዚህ 2 ሳምንት እና አንድ ሳምንት ነው ይሄንንም የሰማሁት፣ ማለት እንደዚህ ተጥሎ መገኘቱን ማለት ነው። እና ከባድ ነበረ ስሰማው በተለይ።
ስላልቻሉ የቻለ ያሳድገው ብለው።
አዎ፣ ተደብቃ ስተው ነበር። ማን ያነሳው ይሆን ብላ ተደብቃ ስተው ነበር። ያኔ ዘመድም ምንም ስለሌላት፣ ያሳድግላትም ስለሌላት ሽማግሌ ብትልክ ሰው ምን ማድረግ ነበር። በጣም ተናድጄባት ነበር። በእናቴ ግን አውቃለሁ እንደዚህ እንደማታደርግና።
ከዛ በኋላ ድርጅት ወሰደው።
እዛ ጎንደር ሆስፒታል ነበረ። ከፖሊስ ሲወስዱ ታየች ማለት ነው። ሲወስዱ ታየች፣ ተመለሰች ማለት ነው። ከዛን ፖሊስ ወሰደው፣ እዛ የነበረ እዛ አካባቢ የነበረው ማለት ነው። ከዛ ጎንደር ሆስፒታል ሄደ። ጎንደር ሆስፒታል ነው በማደጎ የተሰጠው ማለት ነው። ጎንደር ሆስፒታል ሲሰጥ የነበሩ ሰዎች ነበሩ እዛ፣ የሆነ ዶክተር እናንትን ነበረ። እሱንም እያፈላለኩት ነበረ፣ ግና አድራሻውን ማግኘት አልቻልኩም።
ወቅቱ መቼ ነው? ከጎንደር ሆስፒታል ከተወሰደ መረጃዎች ሊኖሩ ስለሚችሉ ወቅቱን እናስታውስ።
የተወለደው 1979 ነው። ያው አንድ አመት የሚሆን አይመስለኝም ሲሰጥ። አዎ፣ 1979 ጥር ጥር እንደሆነ ነው የማውቀው። እና still ጥር ላይ እናከብርለታለን ልደቱን የትም ቦታ እንሁን። እኔም እናቴን ሻማ ሻማም ቢሆን አብርተን እናከብርለታለን፣ እናስበዋለን።
የማታውቂው ወንድምሽን መቼ አወቅሽው? በስም? እናትሽ ከዛ በኋላ የመጀመሪያ ልጃቸውን ማሳደግ ስላልቻሉ ሁለተኛ ልጃቸው ተመሳሳይ እጣን እንዳይገጥማት ብዙ መከራ እንደከፈሉ፣ ብዙ ውጣ ውረድ እንዳዩ እየገለጽሽ ነበረ። ስለ ወንድምሽ መቼ አወቅሽ? እናትሽ ስለ ልጃቸው ሲያነሱ ምን እያሉ ነበር የሚነግሩሽ?
ይህ መስዬ እኔ ማለት የሆነ እኔ ያወቅኩበትን እንትን አላውቀውም። ነፍስ ካወቅኩ ጀምሬ ግን ስለ ወንድሜ አውቃለሁ። የሆነ አብሮሽ ያደገ ሰው የሆነ ብቻ ስለሆነ ነገር በጣም በተደጋጋሚ እንትን ስትይ ስትሰሚ የምታውቂው ያክል ነው feel የምታደርጊው። እኔ አውቀዋለሁ። አሁን ባየው የማውቀው ሁሉ ይመስለኛል።
ፎቶ ምንም የለሽም?
ምንም የለኝም፣ ግን እንዲህ አይቼው የማውቀው ይመስለኛል። የሆነ የምስለው ነገር አለ፣ image አለ። አሁን ለምሳሌ በጣም ሲከፋኝ ቢኖርልኝ ከልጅ እያለሁ ሰንበት ትምህርት ቤት እማር ነበር እና ጎንደር መድኃኔዓለም መንበረ መንግስት መድኃኔዓለም እማር ነበር እና ሰው ሙዳየ ምጽዋት ሲያስገባ እኔ ደብዳቤ ጽፌ ለእግዚአብሔር ወንድሜን እንዲያገናኘኝ እጽፍ ነበረ።
ሙዳየ ምጽዋት ውስጥ ነበር የምትከቸው?
ከተው ነበር እዛ። ቶሎ የሚሰማኝ ይመስለኝ ነበር። በቃ ወዲያው ከቅጥር ግቢው ሳልወጣ ቶሎ የሚያመጣልኝ ይመስለኝ።
እንዴት ነው እንደዚህ ፍቅሩ ፍላጎቱ በጣም ጥብቅ የሆነው ከአንቺ ጋር? ከእናትሽ የተጋራሽው ነገር ነው ማለት ነው አይደለም?
በቃ ሁሌም አሁን ልንተኛ ስንል ታመሰግናለች እናቴ። አንድ ቀን እኔ ስለ ራሷ ጤንነት ስለ ራሷ እንትን ስታመሰግን ሰምቻት አላውቅም። በቃ ልጆቼን ጠብቅልኝ ነው የምትል፣ እንዳለ እርግጠኛ ናት እና ልጆቼን ጠብቅልኝ፣ ጤናቸውን ጠብቅልኝ እና ፈሪ ናት በጣም። እና ይሄ ተገኘ ሲባል ሮጣ ነው የምትደውልልኝ ለኔ።
ምን ተገኘ ሲባል?
ልጅ እንደዚህ የተጠፋፉት ተገኙ ተገናኙ ሲባል ሮጣ ነው የምትደውልልኝ። ተገናኙ እኮ በቃ እኛም እንትን አለን እኮ ልጄ ትለኛለች። እና በቃ ትገናኛላችሁ፣ ችግር የለም እናቴ አንቺን ጤና ይስጥሽ እንጂ እኔ የትም ብዬ ያገኘዋለሁ በህይወት ካለ። ይሄንም እግዚአብሔር እንደሚያደርግ አውቃለሁ።
ስሙ ማን ነው?
እኛ የምንጠራው አንዱ አለም ብለን ነው። እናቴ ያወጣችለት ስም ነው። ግን እዚህ ሲሄድ የተባለ ዮናስ መንግስቱ ነው። ምክንያት መንግስቱ በጊዜው የነበረው የመንግስቱ ኃይለማርያም እንትን ስለነበረ 79 1979 በሱ ነው የተጠራው። ዮናስ መንግስቱ ተብሎ ነው እንደሄደ የሰማሁት። ያው እርግጠኛ አይደለሁም በምንም አይነት እንትን፣ ግን እንደዛ ነው የሰማሁት። እንደ ምልክት ደግሞ እናቴም ነግራኛለች፣ አክስቱም ነግራኛለች። የእናታቸው አክስቱ ስልሽ የአባቱ እህት ማለት ነው። የወንድሜ የአባቱ እህት ነግራኛለች። ጆሮ ላይ ቀዳዳ እንዳለው እና ትንሽ ጆሮ ላይ ማለት ነው ትንሽ ቀዳዳ እንዳለው እንደ ምልክት ነግረውኛል፣ ሁለቱም ማለት ነው። እና እናቷ እንደነገረቻት ነው የነገረችኝ። ቀዳዳ አለው ብላኛለች።
እናትሽ ከወለዱ በኋላ መጥተው አይተውታል ማለት ነው እነሱ?
አዎ መጥተው አይተውታል።
ግን ለልጃቸው አልነገሩትም?
አልነገሩትም። አያውቅም እስካሁን። አሁን አሜሪካ እንደሚኖር አውቃለሁ አባቱ።
ልጅ እንዳለው አያውቅም?
አያውቅም። እንደማያውቅ ነው የተነገረኝ።
በጣም ነው የሚገርመው። ስለዚህ ያለሽ መረጃ ጀርመን እንደሄደ ነው። መጥቶ ነበር የሚል ነገርም።
አዎ ከትን ማለት teenager እያለ ይመስለኛል መጥቶ እናቴን ሊፈልግ መጥቶ ነበረ እና የእናቱን ስም ያውቃል። ሙጭት በረደድ እያለ ነበረ ሲፈልጋት የነበረው።
በትክክል የእናትሽ ስም ነው?
አዎ ሙጭት በረደድ።
እንዴት አወቀ? እናትሽ እዛ አስቀምጠው ሲሄዱ ስማቸውን ነግረው ነበር። እንዴት አወቀ?
ይታወቃል እኮ አውቀዋል፣ እነሱ አውቀዋል። Already እሷ እንደጣለችው አውቀዋል። እና የግድ እነሱ እንዳያሳድጉት ስለተፈራ ነው ማለት
አያቶቹ
ቤተሰቦቹ እንዳያሳድጉት ስለተፈራ ከዛ በኋላ ሆስፒታል ሄዶ
ሙሉ መረጃ ሰጡ።
ወደ እንትን እንዳይሄድ ወደ ጉዲፈቻን እንትን እንዲሰጥ ነው የተደረገው።
ስለዚህ የአባቱ ቤተሰቦች ይሄንን ነገር ያውቃሉ። ስለዚህ የእናቱን ትክክለኛ ስምም እዛ አስመዝግበዋል
ይሆናል ብዬ አስባለሁ። ወይም ያውቃት ሰው አስመዝግበዋል። ግን እሷን ሲፈልጋት እንደነበር እያለ ሰው ነግሮናል።
በምን አወቃችሁ?
እዛ ሆስፒታል መጥቶ የሆነ ዶክተር ነው ቅድም ስፈልገው ነበር ያልኩሽ ማለት ነው።
ፍለጋ መጥቶ?
አሁን ጡረታ እንደወጣ ሰምቻለሁ። እዛ አካባቢ ሂደውም አክስቱም ሂዳ ፈልገው ነበር። በጣም ነው የምትተባበረኝ አክስቱ በጣም፣ እና በጣም ነው የምጨቀጭቃት። በቃ ጠዋት ማታ፣ ቅዳሜ እሁድም፣ ሰኞ ማክሰኞም ቢሆን በቃ ሙሉውን ጊዜ በቃ ማለት እንትን አትልልኝም፣ አትሰለቸኝም። እሷ ነች ሄዳ ያየችው ስትፈልግ የነበረችው፣ ግን እንደመጣ እሱን ያገኘው፣ እሱን ሐኪም ማለት ነው። ሲያገኘው ሲሄድም ለጉዲፈቻ ሲሰጥ እሱ ነበረ፣ እሱ ሐኪም ነበረ እና ሲመጣም አገኛቸው ማለት ነው። ሲመጣም አገኘው እና በዛ ነው የተነገረን ማለት ነው የሰማነው። እና መጥቶ ነበረ ከወላጆቹ ጋር ይመስለኛል፣ ነጮች እንደሆኑ እናውቃለን። እና እንደዛ ነው።
ማን ብሎ ያፋልጉሽ? አሁን በአንዱ አለም ያፋልጉ፣ በዮናስ?
ሲሄድ ምናልባት last name ኡም ሊቀየር ይችላል።
የቤተሰብ ስም ይቀየራል።
ይቀየር ይችላል። ምናልባት ሙሉ ስሙም ሊቀየር ይችላል። ግን ዮናስ መንግስቱ ነው የተባለው። ዮናስ መንግስቱ በሚለው አንዷ ለምን እኔና እናቴ ነው የምንጠራው። ስንማማል፣ የምር ስንማማል አንዷለም ይሙት ካለችኝ በቃ እሱ ነው የምንምለው። የትም ዩኒቨርሲቲ ሄጄም እዚህ ያለውም የትም ቦታ የሚሆን ልደቱን እናከብራለን። የልደቱ የሚመጣ ይመስለኛል አንዳንዴ።
የእናትሽን ፎቶ ይዘሻል። ምናልባት አባቱ አያውቅም ብለሻል። ልጁ እናቱን በመልክ በስም እንጂ በመልክ አያውቃትም። ግን የልጁ አባት ላይረሳት ይችላል፣ ምንም እንኳን ጊዜው ቢረዝም። ያሉ መረጃዎች ሌሎች ነገሮችም ካሉ ልጅም እንዳለው ቢያውቅ በእናቱ ሊያስታውስ ይችላል። በእናትሽ ብዬ ነውና ምናልባት ፎቶም ተሰጥቶት ከሆነ ደግሞ ልጁ አንድ ሌላ የመረጃ ምንጭ ይሆናል። አይዞሽ። አሁን እናትሽ በምን ሁኔታ ላይ ናቸው?
እግዚአብሔር ይመስገን።
አንድ አንቺን የወለዱት ከዛ በኋላ?
እኔ ብቻ። የሚገርምሽ ያው ፈሪ ናት ብዬሻለሁ። ያ ታሪክ በጣም ያስፈራታል እና ትንሽ ድምፄ ቅይር ካለ መተኛት አትችልም። በቃ ሰዎችን ሁሉ በጣም ነው የምትረብሸው። በቃ ማለት እንደ ልጅ ለእኔ እናቴ ብቻ አይደለችም፣ ልጄ ናት።
ልጄ
እንደ ልጅ ነው በቃ ጠዋት ማታ ምን በላሽ፣ ምን ጠጣሽ፣ በቀን ሶስቴ አራቴ እንደዋወላለን። አንዴ ደውዬ ዝም ካልኩ ይጨንቃታል። ምን ሆነሽ ነው የጠፋሽው ትለኛለች። እና በአካባቢ ያሉት ሰዎች ራሱ ያውቃሉ ይሄ እና እኔ ላይ ተጽዕኖ ብዬሽ ነበረ። እሷን ለማስደሰት ነበረ የምጥረው። I mean ያጣችው ነገር ስላለ በልጅ ያጣችውን ነገር እኔ መካስ አለብኝ፣ ቢያንስ ትንሽም ትንሽም effort እንትን ብዬ መካስ አለብኝ ብዬ ነው ሁሌ የማስበው ማለት ነው። እና ልጅ እያለሁ እንደ ልጅ አላስብም ነበር። እኔ የተቀጣሁበትን ጊዜ አላስታውስም፣ የረበሽኩበትን ጊዜ አላስታውስም። ምንም በቃ ያን ታሪክ አውቀዋለሁ። በቃ ውስጥ ያለው ሁሉም ነገር ታሪኩን አውቀዋለሁ እና እየታመመች እንደሆነ አውቃለሁ። የሚገርምሽ ከፊቴ አታለቅስም፣ ግን እየሳቀች አውቃለሁ እንደከፋት። እሷም እንደዛው ነው የምታውቀኝ። እንደ ጓደኛ ነው የምናወራው፣ ሁሉንም ነገር ነው የምናወራው። እና የሆነ ነገር ከሸወድኳት አንዷለም ይሙት ትለኛለች። ከዛ ፍጥጥ ነው የምለው፣ አልመልስም ማለት ከዋሸው እንትን አይደለም። እሷም እንደዛው ማምናት እንደዛ ስትል ነው በቃ።
በሱ ነው የምትማማሉት?
በሱ ነው የምንማማለው። የመጨረሻችን እሱ ነው። እና ያን ደስታዋን አምጥቼ ያን ትንሽም Effort አድርጌ እሱን አገናኛታለሁ ብዬ ወደ አንቺ የመጣው ለዛ ነው። እኔ በ negative way የማየው ነገር የልጅነት እንትን አላውቀውም። እሷን ለማስደሰት የሚገርምሽ ለእናት እንደዚህ ነው ምናምን ባይባልም ግን እንዴት ነው አሁን ልጅ እያለን ሳንቲም ተሰጥቶን ከረሜላ ወይ የሆነ ነገር ነው የምንገዛው። አጠራቅሜ የሆነ ነገር እገዛላታለሁ ለእሷ እና በጣም ነበር የምትናደደው። ማለት ልጄን እንደ ልጅ አላሳደግኳትም ብላ ነው የምታስበው። በቃ።
አባትሽ አሳድጎሻል?
10ኛ ክፍል ምናምን እያለሁ ነው ያወቅኩት።
ኦ፣ አባትሽን ያወቅሽው?
አባቴን ያወቅኩት። ያን ያህል ለእኔም እንትን አይደለም ማወቄ አለማወቄ ያን ያህል እንትን አልከፋኝም። እንትን normal ነው ለእኔ። ምክንያቱም ወይ እንደ እናትም እንደ አባትም እንደ ጓደኛ፣ ይበልጥ እንደ ጓደኛ ነው ከኔ ጋር ያሳለፍነው።
አሁን አንቺ በስራ አዲስ አበባ ነሽ?
አሁን አዲስ አበባ ነን። እሷ ጎንደር ነው ያለችው።
አንድ ላይ መሆን አልቻላችሁ?
አንድ ላይ እሷ ያው የቤቱን ኪራይ አለ፣ ጎንደርንም ትታ መምጣት አትፈልግም። እሱ ጎረቤት ምን አለ ዘመድ ይኖራል እና
አብሮ ይኖራል። ይቻሉት ደግሞ መቼም ሴት ልጅ የራሷን
ወይ ናፍቆትን አትችለውም።
አትችለውም አይደል?
ወይ አትችለውም በቃ። ምክንያቱም አሁን ፋሲካ ደርሷል። ለፋሲካ ካልመጣሽ፣ የሆነ ነገር ካልመጣሽ፣ ኧረ ነይ እስኪ አንዴ ልይሽ ቢያንስ። እና ምንድን ነው እኔ እንትን የምለው ሁሉንም ነገር ከእሱ ጋር አገናኘዋለሁ። በቃ እሷ እሱን ያጣችበት የሆነ በጣም ስትነካ ልጄ አይቼ በሞትኩኝ ነው የምትለው። በጣም ምርር ብላ እንትን ስትል አይቼ በሞትኩኝ በቃ ምንም ምንም ቢሆን አይኔ ባየ በቃ የምትለው እና በሱ ምክንያት አይኗን ያማታል በማልቀስ ብዛት ማለት ነው። እና ያንን cover ለማድረግ ነው በቃ እሷ ከፊቴ ላይ አታለቅስም፣ እኔም በጣም ሲከፈኝ ከፊቷ ላይ አላለቅስም። ግን እንተዋወቃለን፣ ውስጣችን
ጉድለታችሁን፣ ናፍቆታችሁን።
ያ ግን በዛ ላይ ጠንካራ አድርጎኛል። የሴት ልጅ መሆኔ በጣም ጠንካራ አድርጎኛል። በጣም በቃ እንደ የሆነ እሷን ሴት ስለሆነች ንቄ እንትን የሆነ መገኘት የሌለብኝ ቦታ መገኘት አልፈልግም። የሆነ እርምጃ፣ መጥፎ እርምጃ የምትዩ ቦታ ላይ የሆነ ሳስብ እንኳን እሷን የምትመጣብኝ ያ በቃ አቆመዋለሁ ወዲያው እና ሀዘኗን ነው የማየው በዛ መንገድ ውስጥ።
እናስታውሻለሽ።
እና እግዚአብሔር ይመስገን እሷ ስላለችኝ ሁሉንም ነገር እረሳለሁ እሷ ስላለችኝ። ተመስገን።
ተመስገን ነው። እንግዲህ በነገርሽን መረጃ መሰረት ጎንደር ሆስፒታል ማንነቱን ቤተሰቡን ፈልጎ መምጣቱ መረጃ አላችሁ። ያ ማለት ይፈልጋል ማለት ነው። ያልሰማችሁት ያደረጋቸው ጥረቶች ሊኖሩ ይችላሉ። ስለዚህ በእናትሽ ስም ማስታወስ ከቻሉ፣ ጆሮ ላይ ምልክት አለ ብለሻል። ጀርመን አካባቢዋ ላይ የሚገኙ ኢትዮጵያውያን ሊያግዙን በሚችሉበት መልኩ ያግዛሉ። ከዛ መሀል ላይ ደግሞ የተለየ መረጃ ከተገኘ እኛም ይሄ መረጃ ተገኝቷል፣ በዚህም ተጨማሪ መረጃ ሊሆን ይችላል ብለን መረጃውን የምናስተላልፍ ይሆናል። እንደው በአጠቃላይ ይህን ቆይታችንን ለሚመለከቱ ያንቺንም የእናትሽንም ጭንቀት ለማቃለል፣ እፎይታ ለማግኘት፣ ወንድምሽን ባታውቂውም ልደቱ ነው ብለሽ ባሰብሽበት ቀን በየዓመቱ ሻማ ታበሪያለሽ። ደጀ ሰላም ሄደሽ፣ ቤተ ክርስቲያን ሄደሽ ሙዳየ ምጽዋት ውስጥ ሰዎች ሳንቲም ሲጨምሩ አንቺ ግን ለእግዚአብሔር ደብዳቤ ነው የጻፍሽው። ምን ያህል ከልጅነትሽ ትልቅ ቦታ ሰተሽው በአቅምሽ ስትፈልጊ እንደነበር ማሳያ ነውና ብዙዎች ያግዙሻል ብዬ አስባለሁኝ። መልእክት ማስተላለፍ።
አዎ፣ ለሁሉም ይሄን ለሚመለከቱ በሙሉ ማለት የምፈልገው ስለ እናት ጭንቀት ብላችሁ የእናትን ጭንቀት ሁላችንም እናውቀዋለን። ትንሽ እንኳን ልጇ አምሽቶባት ሲመጣ ያለውን ጭንቀት እናውቃለን። ግን ለ35 ዓመት፣ almost 35 ዓመት ይሆናል በ1979 ነው የሄደው እና ከዛን ጊዜ ጀምሮ ያለውን ጭንቀት እናውቀዋለን። እና ስለ እናት ጭንቀት፣ ስለ እናት ሐዘን፣ ናፍቆት እና የኔው ይቅር በጣም ነው የምናፍቀው። አውቀዋለሁ፣ በደንብ በደንብ ነው የማውቀው። የሆነ መጦ አጥቶ መሄዱን ሳውቅ በጣም ነው የተሰማኝ። ማለት ምን ያክል ህመም ቢኖረው ነው እሷን ለማየት እዚህ ድረስ የመጣው ብዬ አስብ ነበር። እና የሰዎችንም ታሪክ ስሰማ ሰው መጥቶ በቃ እናቴን እፈልጋለሁ፣ በቃ ላገኛት እፈልጋለሁ፣ በቃ ህመሙን ምናምን ሲናገሩ በእነሱ ውስጥ ነው ወንድሜን የማየው። በቃ እንደዚህ አይነት ታሪክ የማንም ታሪክ አልፎኝ አያውቅም። የማንም ታሪክ። እና በዚህ አጋጣሚ ስለ እናት ናፍቆት፣ ስለ ልጅ ናፍቆት፣ ስለ እግዚአብሔር ብዬ እለምናለሁ። ያለውን information በሙሉ፣ ያለውን ነገር የምታውቁት፣ እሱን የምታውቁት፣ ታሪኩን የምታውቁት እንድትነግሩን እንድታሳውቁን ነው የምለው። ስልኬ 0954 30 04 39፣ መሰረት አወቀ።
በዚህ ቢደውሉ
በዚህ ቢደውሉ እኔን ያገኙኛል በቀጥታ ማለት ነው።
አዎ፣ ከዚህ ቀደም በማህበራዊ ሚዲያ ላይ፣ በፌስቡክ ላይ በምትችይው አቅም ስታፈላልጊ ነበር። ሰዎችን በደንብ እያገዙሽ ነበር።
አዎ፣ እያገዙኝ ነው።
ወደ እኛም በጣም በብዛት አንቺ ፌስቡክሽ ላይ የለቀቅሽውን link ኡን ወደ እኔም እየላኩ እባክሽ እርጃት አግዣት ያሉኝ ብዙ ሰዎች ነበሩ። እንግዲህ በዚህ መረጃ አንዳች ነገር ላይ መድረስ ከቻልን እንደ እግዚአብሔር ፍቃድ የሚቻለው ሁሉ ይደረጋል። ውጭም ያሉ ወደኋላ እንደማይሉ አምናለሁ። በርትተሽ እናትሽን አበርቺ።
አበረታለሁ። እሱ ግድ ነው። እስካሁን ሳደርገው የነበረው ነገር
የነበረ ነው። አዎ፣ እውነት ነው።
ያው ዛሬን ታውቃለች interview እንዳለኝ ከአንቺ ጋር።
እሺ፣ ይከታተላሉ እሳቸው?
ታውቃለች። እንደዚህ ስልኳ ላይ ማለት ይደወልላታል ምናምን፣ እንደዚህ እንደዚህ እኮ ተገኘ ምናምን ትባላለች፣ ትሰማለች ምናምን እና ሁሌ ነው የምታለቅሰው። ያንንም ባለመግታት ነው እንግዲህ።
እግዚአብሔር ይርዳን።
እግዚአብሔር ይርዳን።
አሜን።
እሱ ነው ዋናው። እንግዲህ ከልጅነቴ አምኜ ለእሱ ነው የሰጠሁት። ወንድሜን ጠብቅልኝ፣ በቃ አምጣልኝ ስለ የነበረ እሱ ነው። እና ቀኑ ከደረሰ የእሱ ቀን ነው። የሰውና የእግዚአብሔር ቀን ይለያያል። ቀኑ ከደረሰ ያው ይሰጠናል፣ ይነግረናል፣ ያሳውቀናል።
እውነት ነው። Thank you እናት፣ አይዞሽ፣ በደስታ ለመገናኘት ያብቃል።
አሜን አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።